አልገባኝ። ትበላላችሁ፣ ከዛ መጠጥ ልታጋጩ፣ ከዛ ኧረ አይሆንም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ተረፍረፍ ይበል እያልኩኝ ለቻናል ታዲያ አዲስ ከሆናችሁ subscribe፣ like እያደረጋችሁ ተቀላቀሉ። እንዲሁም ነባሮች በ like ግቡ። ሀሳብ አስተያየት ካላችሁም በ comment አሳውቁኝ። ውድ ቤተሰቦቻችን ዛሬ እንግዲህ ይዘንላችሁ የመጣንን ጽናት ድራማ ክፍል 143 ነው ማለት ነው። በዚህ እንግዲህ ደስ የሚለው ነገር እንግዲህ ኪራን የገጨችው ልጅ መጥታለች ማለት ነው። ወደ እነ ኪራ ቤት በመምጣት ከእንግዲህ በኋላ ክሱም ሆነ ጥላቻው ይብቃንና ወደ መታረቁ እንሄድ። እኔ አስቤበት አይደለም እሱነን እየገጨሁትና ይብቃ ጥላቻ፣ በፍቅር እንቋጨው ስትል ተደምጣለች ማለት ነው። በዚህም እንግዲህ ጽናት በቅናት እየተንጨረጨረች ትገኛለች ማለት ነው። በተለይ እራት ግብዣ እናድርግ ለዚህ ደስታችን ብለው ሲሉ በጣም ነበር የተናደደችው። በዚህ እንዳለ ከእንግዲህ የናሆም አባትም እውነቱን አውቋን ማለት ነው። ናሆምም አውቄ ያደረግኩት ነገር ስለሆነ ልጁ የኔ ነው፣ ባካችሁ ምሩን አታሰቃዩብኝ እያለ ነበረ ሲነግረው የነበረ ማለት ነው። የናሆም አባትም ታዲያ ከዚህ በላይ ማውራት የለብንም፣ እንዴት እንደዚህ ያለ ነገር በእንደዚህ ትቀልዳለህ ወይ እያለ በጣም ነበረ ተቆጥቶ የናሆም አባት ተነስቶ ወጦ የሄደው ማለት ነው። በዚህም እንዳለ እንግዲህ ምሩ ከነ ጽናት ጋራ ከነ ሰኔ ጋራ ሆነው ከአንድ ላይ ነጨበሬት ሆነው ተሰብስበው ባሉበት ሰዓት ላይ እንግዲህ ሆዷ እያስታወቀ እየተገነች ባለችበት ሰዓት ላይ እንግዲህ ሲሳሳቁባት እያየን ነበር ማለት ነው። ወደ ቤተሰቦቻችን በዚህ እንዳለ እንግዲህ ኪራ ምንም አይነት የሚያስታውሰው ነገር የለም ማለት ነው። አሁንም ልክ እንደ ድሮው እንደረሳ ነው ማለት ነው። እንግዲህ ጽናትንም ምንም ምኑ ትሁን ምኑ ምንም የሚያስታውሳት ነገር የለም ማለት ነው። ያው የቤት ሰራተኛው እንደሆነች ድሮ ነበር የሚያውቀው። አሁንም ልክ እንደዛው ነው። ሊያስታውስ ምንም አልቻለም ማለት ነው። በዚህም አጋጣሚ እንግዲህ ክያ እንግዲህ የእናትና የአባት ፍቅር ኑሮባት ሳይሆን እናትና አባቶቿ ሲሞቱ ኪራን ወንድሜ ብላ የመጣች ሀብትና ንብረት ልትወስድ ነው እያሉ ነበረ እንግዲህ እያሉ ነው እያለች በጣም እየተሰቃየችና እያሰበች ትገኛለች ማለት ነው። በዚህም እንዳለ እንግዲህ ይህንን ነገር አባቴ ያቅ ኑሯን ወይ እያለ ኪራ ቢጠይቃትም አዎ ያቃን ነገር ግን ያወቀኝ አሁን በቅርቡ ነው። ምክንያቱም እኔ ከአባትህ ጋራ በቅርቡ ነው የተዋወቅሁኝ። ስለዚህ አንተ ማለት ወንድሜ አባትህም ደግሞ አባቴ ነው እያለች ነበረ ስትነግረው የነበረ። ነገር ግን በተከሰተብህ የመኪና አደጋ ራስህን ስለሳትህ ምንም ላታስታውሰኝ ትችላለህ፣ ምንም ነገርም እንዳለህም ልታስታውስ አትችልም። ነገር ግን እኔ እህትህ ነኝ እያለች ነበረ ስትለው የነበር። እሱ ግን እንግዲህ ያሰበው እናትና አባቱ ስለሞቱ ብቻ ገንዘብ ብላ የመጣች ሴት ናት ልጅ ብዬ ሂጄ ገንዘብ ልካፈል ብላ ያለች ናት ብሎ ነበረ እንግዲህ እሱ ያለው ማለት ነው፣ ወይም ደግሞ ያሰበው ማለት ነው። እንደምታውቁት ያው ማስታወስ ስለማይችል እንግዲህ ክብሩንም አባቱ በማደጎ አምጥቶ ያሳደገው ልጅ ነው እንግዲህ ብሎ የሚያስብ እንጂ እውነት ትክክለኛ አባቱ ወይንም ደግሞ የአባቱ ልጅና የእናቱ ልጅ እንዳልሆነ ነበረ ተድሮም ሲያቅ የነበረ ማለት ነው። ነገር ግን ጽናትን ካገኘ በኋላ ግን ሁሉም ነገር ተቀያይሮ ወደ ነበረበት አላማ ተመልሶ የነበረ ሁሉንም ቤተሰቦቹንም እየወደደና እየጠየቀ ባለበት ሰዓት ላይ ነበረ እንግዲህ ይሄ የመኪና አደጋ እየደረሰበት ማለት ነው። ክብሩም ወንድሙ እንደሆነ አያውቅም። ክያም ደግሞ እህቱ እንደሆነች አያውቅም። እሱ ብቸኛ ሆኖ እንደተፈጠረ ነው የሚያውቀው። ምክንያቱም ከዛ ቤት ያደገው በብቸኝነት ስለሆነ እነ ክያም ሆነ አሁን ቅርብ ጊዜ ነው መጠው እናትና አባቶቻቸውን የተዋወቁ። ክብሩም እንደዛው ክብሩም እንኳን ዋል አደር ብሏል። ምክንያቱም እንደ ወንድም ኪራ አምኖ ባይቀበለውም ኪራ ክብሩም ግን በሚገባ ኪራ ወንድሙ እንደሆነ ጠንቅቆ ያውቃል ማለት ነው። ነገር ግን መቼ ይህንን አስረዳዋለሁ እያለ ነበረ። ከሰኔ ጋራ ፍቅር ጀምረው እንግዲህ ሳይሆንለት ሲቀር ጊዜ እሱም ወደ ውጭ እየወጣው ማለት ነው። እንግዲህ እውነቱ እንደሚወጣ ተስፋ እናደርጋለን ማለት ነው። ውድ ቤተሰቦቻችን ለቻናላችን ታዲያ አዲስ ከሆናችሁ subscribe፣ like እያደረጋችሁ ቻናላችን ተቀላቀሉ። በሌላ ፕሮግራምና በሌላ ድራማ ይዘንላችሁ እስከምንመጣ ድረስ መልካም ቆይታ እንዲሆንላችሁ ከወዲሁ እንሰናበታችኋለን። ውድ ቤተሰቦቻችን ስለምታ